ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አምላካችን እግዚአብሔር እየተመሰገነ ይሁንና ብፁዕ አባታችን ብፁዕ አቡነ ማርቆስ የዋሽንግተን ኦሪገንና አይዳሆ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበሩ አባታችን መላከ ሰላም መምህር ክብሩ የዚህ ታላቅ ደብር አገልጋይ፣ የተከበሩ አባታችን መላከ ኃይል አባ ልዩ ወልደ ዮሐንስ የክብረ ቅዱሳን መድኃኔዓለም ቤተ ክርስቲያን አገልጋይ፣ የተከበሩ መምህራችን ሊቀ ጠበብት አይነ ኩሉ ላቀው የደብረ ሃይምን ተክለ ሃይማኖት የድጓ መምህር፣ የተከበሩ አባታችን መላከ ሰላም አባ ኤፍሬም ተክለ ማርያም የርዕሰ አድባራት ወገዳማት መካነ ብርሃን ቅዱስ ገብርኤል ቤተ ክርስቲያን አገልጋይ፣ የተከበሩ ቀሲስ ብዙአየው የዚህ ታላቅ ደብር አገልጋይ፣ ክቡራን ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የሰንበት ትምህርት ቤት መዘምራን፣ ሕፃናትም ጭምር እስከ ሞት ድረስ በወደደንና ባፈቀረን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። እግዚአብሔር አምላካችን ከልዩ ልዩ ፈተናና ከልዩ ልዩ መከራ ጠብቆ ፈተናውንና መከራውን አርቆ እንኳን ለዚህ የተደራረበ ክብር የተደራረበ በዓል ለአምላካችን ለመድኃኒታችን የትንሣኤ በዓል የትንሣኤው መነሻ ለሆነችው ለቅድስት ማርያም የልደት በዓል አደረሳችሁ አደረሰን። አሁን እንደገና ልጀምር ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ዘአውረሰነ መንግሥቶ ሰማያዊተ። ሰማያዊት መንግሥቱን ላወረሰን ሰማያዊ ክብሩን ላደለን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይድረሰው። ዛሬ ታላቅ ዕለት ነው። ሁሉን ነገር ያየንባት፣ ለሁሉ ጸጋ የደረስንባት፣ የጸጋ መነሻ የጸጋ መድረሻ የሆነውን አምላካችን ያስገኘችልን እግዚአብሔር አምላካችን በሙሉ ዓይኑ ያያት ለእግዚአብሔር እናትነት የተመረጠች ድንግል ማርያም የተገለጠችበት የተወለደችበት ቀን ነው። ስለዚህ ዛሬ ትንሣኤንና ልደትን ነው የምናከብረውና ለትንሣኤ እንድንወለድ ያደረገ አምላካችን እግዚአብሔር የተመሰገነ ይሁን። አዳም ኮነ ከመ አሐዱ እምኔነ፣ አዳም ከእኛ እንዳንዱ ሆነ በሚል የትምህርት ርዕስ እንደ እግዚአብሔር ቅዱስ ፈቃድ ነገረ እግዚአብሔርን እንማማራለን። አዳም ከእኛ እንዳንዱ ሆነ ወይም ከእኛ አንዱ እንደ አዳም ሆነ። መሆን፣ መወራረስ፣ መዛመድ፣ መዋደድ፣ መዋሃድ የጋራ ሀብት ነው አይደል? አዳም ኮነ ከመ አሐዱ እምኔነ፣ አዳም ከእኛ እንዳንዱ ሆነ። ወይወጊ ያሌል እዴሁ ይነሥእ ወይበልዕ እምዕፀ ሕይወት ወየሐዩ። ወይም እኮ እጁን ከፍ ከፍ አድርጎ ከዕፀ ሕይወት በልቶ ለዘላለም ይኖር ይሆናል ይላል ኦሪት ዘፍጥረት ምዕራፍ 3 ቁጥር 16። አዳም ኮነ ከመ አሐዱ እምኔነ፣ አዳም ከኛ እንዳንዱ ሆነ። ይህን ቃል የጻፈው ታላቁ ነቢይ ነቢየ እግዚአብሔር ሙሴ ነው። ቃሉን የተናገሩት ደግሞ ሦስቱ አካላት ናቸው። ከሦስቱ አካላት አንዱ አካል እንደ አዳም ሆነ አሉ። ከኛ ከሦስቱ አካላት አንዱ አካል እንደ አዳም ሆነ፣ ወይም አዳም ከኛ ከሦስቱ አካላት እንዳንዱ ሆነ ብለው ተናግረዋል። ይህ እንግዲህ በጥንተ ፍጥረት ሰው ከተፈጠረ በኋላ በ7 ዓመት ውስጥ የተገለጸ የተነገረ ንግግር ነው። እግዚአብሔር አምላካችን አዳምን ሲፈጥረው በአርአያውና በመልኩ እሱን አስመስሎ ሌሎቹን ፍጥረታት እንዲያዝ፣ እንዲገዛ፣ በሌሎቹ ፍጥረታት ላይ እንዲሰለጥን አድርጎ ነው የፈጠረው። ስለዚህ ሰው እግዚአብሔርን መስሎ እንደ እግዚአብሔር ገዥ ሁኖ ወይም እግዚአብሔር በባሕርይ የሚገዛውን በጸጋ እየገዛ፣ እግዚአብሔር በባሕርይ የሚያውቀውን በጸጋ እያወቀ፣ እግዚአብሔር በባሕርይ ያለው ኃይል በጸጋ ኃይል ተሰጥቶት ሌሎቹን ግሩማን ግሩማን ኃያላን ኃያላን አራዊት እንዲገዛቸው፣ እንዲያዛቸው፣ እንዲጋልባቸው በአጠቃላይ ግርማውን ኃይሉን ሰጥቶ አክብሮ በውስጡ እግዚአብሔርን የምትመስል የማትፈርስ፣ የማትበሰብስ፣ የማትለወጥ፣ የማትለይ፣ የማትታይ ነፍስን ሰጥቶ ራሱን አስመስሎ ነው የፈጠረው። እግዚአብሔርን መስሎ የተፈጠረው ሰው እግዚአብሔርን መስሎ እንዲኖርም ታዞ ነበረ። እግዚአብሔርን መስሎ የተፈጠረ ሰው እግዚአብሔርን መስሎ ካልኖረ ያ እግዚአብሔርን መስሎ የተፈጠረው ፍጥረት ስለሚለወጥ፣ ስለሚቀየር፣ ከእግዚአብሔር ከሕይወት ተለይቶ ሞት ስለሚመጣበት እግዚአብሔርን ራሱን አስመስሎ አዳምን ከፈጠረው በኋላ እግዚአብሔርን መስሎ እንዲኖር ደግሞ ማስጠንቀቂያ ሰጥቶታል። ሁሉ ነገር ያንተ ነው፣ በሁሉ ላይ እዘዝበት፣ ሰልጥንበት። ነገር ግን አንድ ነገር እንዳታደርግ፣ እሱን በጎውንና ክፉውን የሚያስለይ በገነት ያለው ዕፅ ነው ወይም እንጨት ነው። እሱን እንዳትበላ። በዕለተ በላዕከ እንትኮ በለሰ ሞተ ትመውት። ይህንን በበላህ ጊዜ የሞት ሞት ትሞታለህ። ስለዚህ ያን ሲበላ አዳም እግዚአብሔርን መምሰሉ ይቀራል። ለምን? እግዚአብሔር አይሞትም። አዳም ዕፀ በለስን ሲበላ የሚሞት ከሆነ እግዚአብሔርን መምሰሉ ይቀራል ማለት ነው። ይሰማል። እግዚአብሔር አይደክምም። አዳም ዕፀ በለስን ሲበላ የሚደክም ከሆነ እግዚአብሔርን መምሰሉ ይቀራል። እግዚአብሔር አይራብም። አዳም ዕፀ በለስን ሲበላ የሚራብ ከሆነ እግዚአብሔርን መምሰሉ ይቀራል። እግዚአብሔር አይጠማም። አዳም ዕፀ በለስን ሲበላ የሚጠማ፣ ለሚጠጣ ነገር የሚጎመጅ፣ ያንን ለመፈለግ የሚወጣ የሚወርድ ከሆነ እግዚአብሔርን መምሰሉ ይቀራል። እግዚአብሔር አይፈራም፣ አይደነግጥም። የሚያስፈራው የሚያስደነግጠው ነገር የለም። አዳም ዕፀ በለስን ሲበላ የሚፈራ የሚደነግጥ ከሆነ እግዚአብሔርን መምሰሉ ቀርቷል ወይም ይቀራል። እግዚአብሔር ኀፍረት የለበትም፣ የሚያሳፍር ነገር የለውም። ምሉዕ በኵላሄ ነው። አዳም በበደሉ የሚያፍር ከሆነ እግዚአብሔርን መስሎ መኖሩ ቀርቷል ማለት ነው። ስለዚህ እንደዚያ ብሎት ነበረ። ይህን በበላህ ጊዜ የሞት ሞት ትሞታለህ ብሎ አስጠንቅቆት ነበር። አዳም ያን ቃል እስከ 7 ዓመት ጠበቀው። ከ7 ዓመት በኋላ ግን የለም፣ ይሄ ማስጠንቀቂያ ሌላ ምስጢር አለው። ይህን ብበላ የማላየውን እግዚአብሔርን በትክክል አየዋለሁ፣ ስልጣኑን እጋራዋለሁ፣ እንደሱ ሆናለሁ። እሱ እያስተማረኝ እኔ እየተማርኩ፣ እሱ እያዘዘኝ እኔ እየታዘዝኩ መኖር ሳይሆን ሙሉ ስልጣኑን ይዤ ሙሉ ጸጋውን ተረክቤ እንደሱ ሁኜ ገዥነትን ዘላለማዊነትን ገንዘብ አድርጌ መኖር አለብኝ። ይህን ደግሞ ሊያመጣ የሚችል እንዳልበላ የከለከለኝ እንዳልበላ ያዘዘኝ ጥበብና ምስጢር ያለበት እንጨት ስለሆነ እሱን ብበላ እግዚአብሔር እሆናለሁ ብሎ አሰበ። ስለዚህ በበላ ጊዜ እንዲህ አሉ አጋዕዝተ ዓለም ሥላሴ፣ አዳም ኮነ ከመ አሐዱ እምኔነ። አዳም እግዚአብሔር የሚሆንበትን እንጨት በልቶ ከእኛ እንዳንዱ ሆነ አሉ። አባባሉ ሁለት አይነት አባባል አለው። ሊቃውንቱ ሲተረጉሙ ነገረ ደብተራ ብለው ተርጉመውታል። ነገረ ደብተራ ማለት የተራቀቁት ያወቁት ሊቃውንት ሲናገሩ በምስጢር የሚገባው ሰው በሚገባው ቋንቋ ስለሚናገሩ ነው። በሌላ መንገድ ግን አዳም የፈለገው እግዚአብሔር መሆን ስለሆነ፣ በመላእክት ስልጣን ላይ ስልጣን ማግኘት ስለሆነ፣ በፍጥረታት ላይ ስልጣን ማግኘት ስለሆነ፣ ገዥነትን፣ ዘላለማዊነትን፣ ምጡቅነትን፣ ረቂቅነትን፣ ሁሉን ማወቅ፣ ሁሉን መገንዘብ፣ ሁሉን መረዳት ስለሆነ አዳም ዕፀ በለስን በልቶ ፍጡርነትን ወይም ደግሞ የነበረውን ክብርና ጸጋ ሲያጣ እግዚአብሔር ደግሞ ቸር ስለሆነ የራሱን ዘላለማዊ ጸጋ ሊሰጠው ወደደ። ስለዚህ ምን አለ? አዳም ከኛ እንዳንዱ ሆነ አለ። ለምን? ዕፀ በለስን ከበላ በኋላ እግዚአብሔር አብ ልጁ እግዚአብሔር ወልድን ልኮ የአዳምን ባህሪ ባህሪ አድርጎ አዳምን የራሱ ስለሚያደርገው አዳም የፈለገውን ቀዳማዊነት፣ አምላክነት፣ ገዥነት፣ መስጠት፣ መንሳት፣ ማክበር፣ ማዋረድ በአጠቃላይ ለእግዚአብሔር ያለው ለአዳም ስለሚኖረው፣ ለአዳም ያለው ደግሞ ለእግዚአብሔር ስለሚኖረው፣ እግዚአብሔር ወልድ የአዳምን ሁለንተናውን ስለሚወስድ፣ አዳም ደግሞ የእግዚአብሔር ወልድን ሁለንተናውን ስለሚወስድ አዳም ከኛ እንዳንዱ ሆነ፣ ወይም ከኛ አንዱ አካለ ቃል እግዚአብሔር እንደ አዳም ሆነ። እግዚአብሔር በባህሪው አይሞትም፣ ሞት የለበትም። ቅዱስ ሕያው ዘኢይመውት ብለን ሁልጊዜ የምንጠራው በባህሪው ሞት ስለሌለበት ነው። አይደለም እግዚአብሔር የፈጠራቸው መላእክት እንኳ በባህሪያቸው ሞት የለባቸውም፣ ስለዚህ አይሞቱም። አይደለም እግዚአብሔር የፈጠራት ነፍስ በባህሪዋ አትሞትም። ስለዚህ ስለማትሞት ከሚሞተው ከሥጋ ተለይታ ወደ ፈጠራት ወደ እግዚአብሔር ትሄዳለች። ነገር ግን እግዚአብሔር ሰውን ስለወደደው ወይም ደግሞ ከኛ እንዳንዱ ሆነ ስላለ የሚሞት የአዳምን ባህሪ ገንዘብ አደረገለት። ገንዘብ አደረገ ማለት ምን ማለት ነው? ወሰደ። ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ። የእኛን ሞት ወስዶ የእሱን ሕይወት ሰጠን። ያ ማለት የእኛን የሚሞት አካል ወሰደው፣ ተዋሃደው። በዚህ አካል ሊሞት፣ በዚህ አካል ሊወለድ፣ በዚህ አካል ሊሰቀል፣ በዚህ አካል ሊገረፍ፣ በዚህ አካል ሊወቀስ፣ ሊከሰስ፣ ለፍርድ ሊቆም፣ በዚህ አካል ሙቶ ወደ መቃብር ሊወርድ፣ መቃብርን ድል ነስቶ ሊነሳ የሚሞተውን የአዳምን አካል እግዚአብሔር ወሰደው፣ ተዋህደው። አጠቃላይ አዳማዊ ባህሪውን ገንዘብ አደረገ። የእሱን ደግሞ የማይሞት፣ የማይደክም፣ የማይራብ፣ የማይተኛ፣ የማያንቀላፋ፣ የማይዳሰስ፣ የማይጨበጥ፣ የሚሰወር፣ በዓለሙ ምሉ የሆነ ምጡቅ የሆነ ከዚህ አለ ከዚያ የለም የማይባል የእሱን ሕይወት፣ የእሱን ኃይል፣ የእሱን ማንነት ለአዳም ሰጠው። ስለዚህ አዳም ከአዳም ሶስቱ አካላት እንደማን ሆኗል? እንዳንዱ ሆነ ማለት ከፍጥረት በፊት የነበረውን አዝማነ ሥላሴ አዳም ገንዘብ አደረገ። አዳም ቀዳማዊ አምላክ ተባለ። አዳም የተባለው ማን እንደሆነ በኋላ እንመጣበታለን። ዓለም ሳይፈጠር የነበረውን አዝማነ ሥላሴ ገንዘብ አደረገ። ዓለም ሳይፈጠር የነበረውን ጌትነት ገንዘብ አደረገ። ዓለም ሳይፈጠር የነበረውን ክብር ገንዘብ አደረገ። ግዙፉ አዳም ረቂቅ ሆነ። ውሱኑ አምላክ በዓለም መላ፣ ሰማይና ምድርን ወሰነ። ከጠፈር ከመሰረት በታች አለ፣ ከጽርሐ አርያም በላይ አለ። አካለ አዳም በ3 ክንድ ከስንዝር የተወሰነው የአዳም አካል ከበርባሮስ በታች ከጽርሐ አርያም በላይ ሆነ። ዓለምን ተቆጣጠረ ማለት ነው። ገነት ውጣ የተባለው፣ ቦታ የጠበበው፣ ከአንዱ ቦታ ወደ አንዱ ቦታ ሲንከራተት የነበረው፣ በዚህ ዓለም መከራ ያየው የአዳም ሰውነት ከዚህ ዓለም አልፎ ዓለመ መላእክትን በዘባነ ኪሩቤል ላይ ተቀምጦ መላእክትን ሳይቀር እንዲገዛ እድሉ ተሰጠው። ረቂቁና ምሉ አምላክ ደግሞ የአዳምን ሥጋ ገንዘብ ስላደረገ ወይም ባሕሪ ገንዘብ ስላደረገ በ3 ክንድ ከስንዝር ቁመት ተወስኖ በዚህ ዓለም ተገለጠ። ወደ ሰርግ ቤት ሲሄድ አየነው፣ ሲጠመቅ አየነው፣ ሲጾም አየነው፣ ሲጸልይ አየነው፣ ሲያስተምር አየነው፣ ሲመላለስ አየነው፣ ሲንቀሳቀስ አየነው። በወታደር ተይዞ ታስሮ መስቀል ተሸክሞ ወደ ቀራንዮ ሲሄድ አየነው። በማን? ከአዳም በወሰደው በሚያዘው አካል፣ በሚዳሰሰው አካል። አዳም ከኛ እንዳንዱ ሆነ። እየተግባባን ነው። የዛሬው ትምህርት እሱ ስለሆነ ዛሬ አንደኛው አዳም ሐሙስ ነው አይደል? ሁለተኛዋ ዳግሚት አዳም ወይም ዳግሚት ሔዋን ድንግል ማርያም ናት። ስለዚህ ትንሣኤን የምናከብረው ከዚህ ተነስተን ነው። ከኛ እንዳንዱ ሆነ ስለተባለ ነው። ከኛ አዳም ከሦስቱ አካላት እንዳንዱ ባይሆን ኑሮ ትንሣኤ የሚባል ነገር አይኖርም። የሚነሳ ፍጡር ስለሌለ፣ ፍጡር የፈጣሪን ባሕሪ ገንዘብ ስላደረገ የሚሞተው የማይሞተውን፣ የሚለወጠው የማይለወጠውን ገንዘብ ስላደረገ እንጂ ትንሣኤ የሚባለው ነገር የመጣ ያ ባይሆን ኑሮማ ክርስቶስ ከመሞቱ በፊት ስፍር ቁጥር የሌላቸው መቃብር ይዞ ያስቀራቸው በአሃዝ የማይለኩ የማይቆጠሩ ብዙ ፍጥረታት ሙተዋል። ሞትን ድል ማድረግ መቃብርን ድል ማድረግ አልቻሉም። ስለዚህ ከኛ እንዳንዱ ሆነ የሚለው ከትንሣኤ ያደርሰናል፣ ከዕርገት ያደርሰናል፣ ከዕለተ ምጽአት ያደርሰናል። ያ ነበረ አዳም ከኛ እንዳንዱ ሆነ ሲል ባጭሩ የእግዚአብሔር ልጅ አካለ ቃል ከሥጋ ጋር ሲዋሃድ ወይም የድንግል ማርያምን ደመ ድንግልና ሲከፍል የአዳምን ባህሪ ገንዘብ አድርጓል። የእሱን ባህሪ ደግሞ ለአዳም ሰጥቶታል። ያ ማለት ምንድን ነው? መለኮት የራሱን አካል እንደያዘ የአዳምን አካል ገንዘብ አድርጓል። ሥጋ የራሱን አካል እንደያዘ የመለኮትን አካል ገንዘብ አድርጓል። ስለዚህ ኢየሱስ ክርስቶስ የሚሞትም የማይሞትም ነው፣ ሰውም አምላክም ነው የሚባለው ለዚያ ነው። ሰው የሚባለው የሰውን ባህሪ ባህሪ ስላደረገ ነው። አምላክ የሚባለው የራሱ የማይሞት ባህሪ ስላለው ነው። ስለዚህ ክርስቶስ ሁለቱን ባህርያት አንድ ያደረገ፣ ሁለቱን አካላት አንድ አድርጎ ከራሱና ከአባቱ ከመላእክት ጋር ዓለምን ያስታረቀ ስለሆነ ሰውና አምላክ ይባላል። ለዚያ ነው አዳም ኮነ ከመ አሐዱ እምኔነ የተባለው። ስለዚህ አዳም ኮነ ከመ አሐዱ እምኔነ የተባለው አዳም በሰዓቱ ይሄ ነገር አልተፈጸመለት። ይሄ አሁን የምንለው ነገር ዕፀ በለስን ሲበላ ከእግዚአብሔር ተለየ። መጀመሪያ አዳም ሲወድቅ ፈራ ይላል። ሰው ፍርሃት የሚያድርበት በኃጢአት የወደቀ ዕለት ነው።
ለስሙ ቤተ ክርስቲያን ሊመጣ ይችላል። ለስሙ በመቅደሱ ፊት ሊቆም ይችላል። ምናልባት አካሉ ሊንቀሳቀስ ይችላል እንጂ ሕሊናው ከፍርሃት አይወጣም፣ ከወቀሳ ከክስ አይወጣም። አንተ አሁን በዚህ ቤተ መቅደስ የቆምክ ምን ያክል ብቃትና ጥራት አለህ? እንዲህ አይነት በደል፣ ደም፣ ክፋት፣ ውድቀት በውስጥ አለ እያለ ሕሊናው ይከሰዋል። በውስጥሽ አለ እያለ ሕሊና ይከሳል። ስለዚህ አዳም ሲሳሳት ዕፀ በለስን ሲበላ ፈራ። ሲፈራ በእግዚአብሔር ፊት መቆም አቃተው፣ ተሰወረ፣ ተሸሸገ። ለዚህ ነው በኦሪት ዘፍጥረት ምዕራፍ 3 ቁጥር 7 ላይ አይቴ ሀሎከ አዳም፣ አዳም ወዴት አለህ ብሎ እግዚአብሔር ጠራው። አትብላ ያልከኝን ዕፀ በለስ በልቼ ፈርቼ በቅጠል ውስጥ ተደብቄአለሁ አለው። ራቁቴን ስለሆንኩ በቅጠል ውስጥ ተደብቄአለሁ አለ። ራቁትህን መሆንህን ማን ነገረህ? ምናልባት አትብላ ያልኩህን ያን ዕፀ በለስ በልተህ እንዳይሆን ሲለው ትርዳ ብለህ የሰጠኝ አሳሳተችኝ ብሎ ምክንያት ፈጠረ። በዋናነት ኃጢአት ሲሰራ ፈራ፣ በእግዚአብሔር ፊት መቆም አልቻለም። ለምን? በእግዚአብሔር ፊት የሚያቆም ስራ ስላልነበረው፣ ከእግዚአብሔር ስለተለየ፣ የሚያሳፍር፣ የሚያዋርድ፣ ወደ እግዚአብሔር የሚያቀርብ ጸጋ ስላልነበረው፣ ጸጋው ተወስዶ ስለነበረ መቆም አቃተው። ይህን ሐዋርያው ቅዱስ ዮሐንስ እንዲህ ብሎ ይገልጸዋል። ወዝንቱ ውእቱ ኩነኔሁ ብርሃን መጽአ ውስተ ዓለም። ፍርዱ ይህ ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 20። ብርሃን ክርስቶስ ወደ ዓለም መጣ። ወአብደረ ሰብእ ጽልመተ እምነ ብርሃን፣ ሰው ግን ከብርሃን ይልቅ ጨለማን መረጠ። እስመ እኩይ ምግባሩ፣ ስራው ክፉ ነውና። እስመ ኩሉ ዘእኩይ ምግባሩ ይጸልእ ብርሃነ፣ ስራው ክፉ የሆነ ሁሉ ብርሃንን ይጠላልና። ከመ ኢይትከሠቶ ምግባሩ፣ ክፉ ስራው እንዳይገለጥበት። እስመ እኩይ ውእቱ፣ ስራው ክፉ ነውና። ወዘሰ ጽድቀ ይገብር ይመጽእ ኀበ ብርሃን፣ እውነት የሚሰራ ግን ወደ ብርሃን ይመጣል። ከመ ያስተርኢ ምግባሩ በቅድመ እግዚአብሔር፣ ስራው በእግዚአብሔር ፊት ይገለጥ ዘንድ ይላል። ስለዚህ ክፉ ስራ ሰርቶ ስለነበረ አዳም ከእግዚአብሔር ሸሸ፣ በእግዚአብሔር ፊት መቆም አቃተው። ሁለተኛ በአዳም ላይ የእግዚአብሔር ቁጣ መጣበት። እግዚአብሔር ተቆጣው፣ ጠላት አመጣበት፣ ለጠላት አሳልፎ ሰጠው። እንዲህ ይላል፣ አስተጻርር ማእከሌከ ወማእከለ ብእሲት፣ በአንተና በሴቲቱ መካከል ጥላቻን አመጣለሁ። ማእከለ ዘርእከ ወማእከለ ዘርአ፣ በሴቲቱና በአንተ ዘር መካከልም ጥላቻ ይመጣል። ውእቱ ለይዕቀብ ርእሰከ፣ እሱ ራስ ራስህን ይቀጥቅጥህ ወይም ይጠብቅ። ወአንተኒ ዕቀብ ሰኮናሁ፣ አንተም እግሩን ተረከዙን እየጠበቅክ ትነድፈዋለህ። ስለዚህ አሁን አዳም ለክፉ ጠላት ተላልፎ ተሰጠ ማለት ነው። ለሚያሰቃየው፣ እረፍት ለሚነሳው፣ ሁልጊዜ እየተከተለ ኮቴውን ሰኮናውን እየተከተለ ተረከዙን እየተከተለ የሚወጋ፣ እንዳይራመድ፣ እንዳይሄድ፣ ወደ እግዚአብሔር ቤት እንዳይመለስ፣ ወደ ጽድቅ ጎዳና እንዳይመለስ ሰኮናውን እያሰናከለ እየወጋ ሁልጊዜም በኃጢአት እያደማ በበደል እያደማ እግዚአብሔርን እንዳያይ ወደ እግዚአብሔር እንዳይመለስ የሚያደርግ ክፉ ጠላት ለአዳም ተሰጠው። በአንጻረ ከይሲ በእባቡ አንጻር ዲያብሎስ ነው ሰኮናውን እየወጋ አዳምን ሲያባርረው የነበረ። ንስሐ ከገባ በኋላ ንስሐውን ያስተው፣ ከንስሐ ያስወጣው፣ በየጊዜው እያሸበረ እንዳይመለስ ያደርገው የነበረ ክፉ ጠላት እባብ የተባለው እባብ በመርዙ ሰውን እንደሚጎዳ ሁሉ በነገሩ በክደቱ ዓለምን የጎዳ ያጠፋ ዲያብሎስ በጠላትነት ተነሳበት ወይም ለጠላቱ ለዲያብሎስ አሳልፎ ሰጠው። ስለዚህ በአንተና በሴቲቱ መካከል በዘሯና በዘርህ መካከል ጥላቻ አመጣለሁ። የእሷ ዘር ራስ ራስህን ይቀጠቅጥሃል፣ አንተ ደግሞ እግር እግሩን ትቀጠቅጠዋለህ። የእሷ ዘር ክርስቶስ በመስቀል ራስህን ይቀጠቅጥሃል፣ አንተ ደግሞ የእሷን ዘር ክርስቶስን መናፍቃንን እያስነሳ ከሃዲያንን እያስነሳ ሁልጊዜ ሰኮነ ወንጌልን እየተከተልክ ሁልጊዜ ስትዋገው ትኖራለህ አለው። ሶስተኛ አዳም ሶስተኛ ምን ሆነ? በዘሩ ላይ መርገም መጣበት ማለት ነው። በአዳም ላይ ከእግዚአብሔር ጋር ሲጣላ ተረገመ። ወይቤሎ እግዚአብሔር ለአዳም እስመ ሰማዕከ ቃለ ብእሲትከ፣ እግዚአብሔር አዳምን እንዲህ አለው፣ የሚስትህን ቃል ሰምተህ እስመ በላዕከ ሰማዕከ ቃለ ብእሲትከ እስመ በላዕከ፣ የሚስትህን ቃል ሰምተህ እስመ በላዕከ እምዕፅ ዘኢአዘዝኩከ ትብላዕ፣ እንዳትበላ ካዘዝኩ እንጨት በልተሃልና ርግምተ ትኩን ምድር በተግባርከ፣ በአንተ ስራ ከአንተ የተነሳ ምድር የተረገመች ትሁን። ወኅብስተከ ብላዕ፣ እንጀራህንም ወጥተህ ወርደህ በላብ በጣር በጭንቀትና በመከራ በመውጣት በመውረድ ብላ። ለይብቁልከ ሦክ ወአሜከላ፣ በምድር ላይ እሾህና አሜከላ ይውጣብህ ማለት በሰውነት ላይ ፍትወታት እኩያት፣ ክፉ ፍላጎቶች፣ ኃጣውእ ርኩሳት፣ የረከሱ ኃጢአቶች በሰውነት ላይ ይሰልጥኑብህ። ክፉ ፍላጎቶች የማይጠቅሙ ሰውን የሚያዋርዱ ከክብር የሚለዩ ከእግዚአብሔር የሚለዩ ጥሩ የሚመስሉ መልካም የሚመስሉ ግን የሚገሉ በውስጣቸው መርዝ ያላቸው ሁልጊዜ በሰው ልቡና እየተነሱ ሰውን የሚያዋርዱ ክፉ ፍላጎቶች፣ ክፉ ምኞቶች በውስጥ ይኑሩ። እሾህ የተባሉ እነሱ ናቸው። ሁልጊዜ እንደ እሾህ እየወጉህ እየጎሰሙ እያስጨነቁ ለአእምሮ እረፍት ነስተው ይኖራሉ። ወአሜከላ እሾህ ይብቀልብህ ማለት ኃጣውእ ርኩሳት የረከሱ ኃጢአቶች ሳይወዳቸው የሚሰራቸው። በነገራችን ላይ ብዙዎቹን ኃጢአቶች ሳንወዳቸው ነው የምንሰራቸው። እየጠላ ነው ግን ስሜታችን ነርቶ እንድንሰራው ያደርገናል አይደል? በደል መሆኑን እያወቅ ነው ብንያዝ እንደምንገደል፣ እንደምንገረፍ፣ እንደምንዋረድ፣ ሰው እንደሚያገለን፣ እንደሚያረክሰን፣ እንደሚወቅሰን፣ እንደሚከሰን እያወቅ በእግዚአብሔር በኩልም ቦታ እንደማይኖረን እንደሚፈረድብን እያወቅ ስሜታችን ግን ከኛ በላይ ሆኖ አስገድዶ ነርቶ ጨለማ አልብሶ ያሰራናል። አዳም እንደዚያ ነበር ሲሰራ የነበረው። የማይወደውን እየሰራ ነው የኖረ። የማይፈቅደውን እየሰራ ስሜቱን መቆጣጠር አቅቶት፣ ፍላጎቱን መቆጣጠር አቅቶት ፍትወታት እኩያት፣ ክፉ ፍላጎቶች፣ የማይጠቅሙ ፍላጎቶች ሰውነቱን ተቆጣጥረው ሰልጥነውበት ሱስ ያደረበት ሰው እያለቀሰ እየተጨነቀ የለበሰውን ልብስ ሳይቀር ሽጦ እንደሚጠጣ፣ እንደሚያጨስ፣ እንደሚቅም ሁሉ አዳምም እንደዚያ ተገዶ ኃጢአትን ይሰራ ነበረ፣ ሳይወደው ማለት ነው። ያ መከራ የመጣበት አዳም ዕፀ በለስን ከበላ በኋላ ነው። ሌላው በአዳም ዘር ሁሉ ሞት ዘለቀ፣ ዘልቆ ገባ። ወበእንተ ይእቲ ኃጢአቱ ለአዳም ኮነኖሙ ሞት እምአዳም እስከ ሙሴ ለእለ ኢያበሱ ወለእለ ያበሱ። በአዳም በደል ምክንያት ሞት ከአዳም እስከ ሙሴ ድረስ ወይም ከአዳም ሙሴ እስከተባለው እስከ ክርስቶስ ድረስ የበደሉትንም ያልበደሉትንም ገዛቸው አለ። ሞት በዓለም ተፈረደ፣ በአዳም ልጆች በሙሉ ተፈረደባቸው፣ የሞት ፍርደኞች ሆኑ። ከዚያ በኋላ ነበረ ይሄ አዳም እነዚህ ሁሉ የሚያዋርዱ ነገሮች፣ የሚያጋድሉ፣ የሚያለያዩ፣ ከመከራ የማያወጡ ክፉ ነገሮች በሱ ላይ ሲወርቁ አዳም አቅም ስለሌለው እነዚህን ሊያስወግድ የሚችል አቅም ስለሌለው እግዚአብሔር ምን አለ? አዳም ከእኛ እንዳንዱ ሆነ፣ ባህሪውን ሊዛመድለት ፈለገ። የለም አዳም ሞቶ መቅረት የለበትም። ይህን ሁሉ መከራ ተሸክሞ መቀጠል የለበትም።
ይሄ ከባድ መከራ ነው። ከሞት በኋላ የሚቀር እንኳ አይደለም። በምድርም ጭንቀት፣ በሰማይም ጭንቀት፣ በስጋም ጭንቀት፣ በነፍስም ጭንቀት፣ በዚህ ዓለም እረፍት የሌለው ኑሮ፣ በዚያኛውም ዓለም እረፍት የሌለው ኑሮ። ስለዚህ አዳምን አሳርፈዋለሁ፣ አድነዋለሁ፣ ወደ ቦታው እመልሰዋለሁ፣ ወደ ቅድስናው እመልሰዋለሁ ብሎ እግዚአብሔር አምላካችን አዳም ኮነ ከመ አሐዱ እምኔነ፣ አዳም ከእኛ እንዳንዱ ሆነ ባለው ቃል መሰረት እግዚአብሔር የማያደርገውን የማይናገር፣ የተናገረውን ደግሞ የማያስቀር በቃሉ የታመነ አምላክ ስለሆነ ጊዜው ሲደርስ አንዱ እንደ አዳም ሆነ ወይም አዳም እንዳንዱ ሆነ ማለት ነው። አንዱ እንደ አዳም ሆነ ማለት አንዱ እግዚአብሔር ቃል ከአዳም ዘር ወደ ተወለደችው ወደ ድንግል ማርያም መጣ። ያንንን ዘር ፈለገው። ስኖ ለያዕቆብ ዘአፍቀረ፣ የያዕቆብን ደምግባት የወደደ፣ የያዕቆብ ደምግባት የተባለች የዓለምን ሁሉ ደምግባት ይዛ የተገኘች፣ ደምግባቷ ለእግዚአብሔር ዓይን ሙሉ የሆነ፣ እግዚአብሔር በሙሉ ዓይኑ ያያት፣ ዓለም ሁሉ ተፈትሾ ተፈትሾ ጉድለት ሲገኝበት ሞልታ የተገኘች፣ በቅታ የተገኘች፣ እስመ ድልወ ኮነ ለተወክፎ ቃለ አብ ዘይፈርህዎ መላእክት፣ መላእክት ለሚፈሩት ለአብ ቃል የአብ ቃልን ለመቀበል በቅታ ተገኝታለችና። ይእቲ ተዐቢ እምኪሩቤል፣ ታዲያ እሷ ከኪሩቤል ትበልጣለች። ወትፈደፍድ እምሱራፌል፣ ከሱራፌልም ትበልጣለች። እስመ ድልወ ኮነት ለተወክፎ ቃለ አብ፣ የአብ አካላዊ ቃልን ለመቀበል በቅታ ተገኝታለችና። ይነሥኦ ለዘነሥኦ እመላእክት አለ ቅዱስ ጳውሎስ። የነሳውን ሥጋ ከመላእክት አልነሳውም፣ ወይም የመላእክትን ባህሪ ገንዘብ አላደረገም። ለምን? የመላእክት ባህሪ ስለማይሞት፣ የማይሞት ባህሪ የሞተውን አያድንም። የሞተውን ለማዳን የሚሞት ባህሪን ተዋሂዶ መሞት ያስፈልጋል። ስለዚህ አሁን እግዚአብሔር የመላእክትን ባህሪ ቢዋሃድ ለእኛ ምንም ሊጠቅመን አይችልም። ሙቶ ስለሆነ የሚያድነን። ወስኑሰ ለያዕቆብ ዘይቤ፣ የያዕቆብን ደምግባት ወደደ። የያዕቆብ ደምግባት የተባለችው ድንግል ማርያም ናት። ወስኑሰ ለያዕቆብ ዘይቤ ይእቲ ሥጋ እንተ ነሥአ መድኅን እማርያም። የያዕቆብ ደምግባት የተባለችው መድኃኔ ዓለም ክርስቶስ ከማርያም የወሰዳት ደመ ድንግልና ናት ይላል። ደመ ድንግልና። በዚያ ቃል መሰረት አዳም ከእኛ እንዳንዱ ሆነ ወይም ከእኛ አንዱ እንደ አዳም ሆነ ባለው ቃል መሰረት እግዚአብሔር አምላካችን ጊዜው ሲደርስ ያንን አዳም ከሦስቱ እንዳንዱ የሚሆንበትን ወይም ከሦስቱ አንዱ እንደ አዳም የሚሆንበትን የያዕቆብን ስን ደምግባት እግዚአብሔር ከሐናና ከኢያቄም አገኘ። ሐናና ኢያቄም ያን ደምግባት አስገኙት፣ ወይም ያቺ ደምግባት ተገኘች። እግዚአብሔር በትክክል የሚያድርባት፣ እግዚአብሔርን ለማስተናገድ የበቃች አዳራሽ፣ እንከን የሌለባት አዳራሽ፣ ለእግዚአብሔር ቅድስና ብቁ የሆነች አዳራሽ፣ እግዚአብሔር ሰማይን ከነልብሱ ምድርን ከነግሱ ይዞ የተስተናገደባት ሰፊ አዳራሽ፣ 3 ክንድ ከስንዝር ስትሆን ሰማይና ምድርን ሰብስባ የያዘች፣ ሰማይና ምድር የማይወስኑት አምላክ እሷ ልብስ ሆነው የተጎናጸፋት ንጽሕት ጸምር ዘኀረያ ጸባዖት አማኑኤል ቅዱስ ሊቁ ቅዱስ ያሬድ፣ አሸናፊ አማኑኤል የመረጣት ንጽሕት ጸምር፣ ንጽሕት ግምጃ፣ እግዚአብሔር የለበሳት ግምጃ። ለእግዚአብሔር አካል ሊበቃ የሚችል ፍጥረት የለም። እመቤታችን ግን በቅተዋለች። እግዚአብሔርን ሊያለብስ የሚችል ልብስ የለም። እመቤታችን ግን ልብስ ሆናለች። ስብሐተ ለማርያም ንዜኑ ይእቲ ለመለኮት ክዳኑ ይላል ቅዱስ ያሬድ። ለማርያም ለእግዚአብሔር የሚገባውን ምስጋና እናቀርብላታለን። ለምን? እሷ የመለኮት ልብስ ናትና መለኮት ሲለብሳት ያላጠረችው ያልጠበበችው የተጎናጸፋት ከሰማይና ከምድር የምትሰፋ ሰማይና ምድርን ይዛ ማስተናገድ የቻለች የያዕቆብ ደምግባት ድንግል ማርያም ናት። ስለዚህ ያን የድንግል ማርያምን ደምግባት አካላዊ ቃል በቅዱስ ገብርኤል አማካኝነት ደመ ድንግልናዋን ከፍሎ ተዋህደው። ያ ቀዳማዊ አምላክ ዓለም ሳይፈጠር የነበረ ዓለምን በቃሉ የፈጠረ ዓለምን ፈጥሮ የሚመግብ በዚህ ጊዜ ተገኘ የማይባል በዚህ ጊዜ ያልፋል የማይባል የማይወሰን የማይመጠን የማይለካ አምላክ የሰው ፍቅር አገብሮት በማኅፀነ ማርያም ተጣለ። ደም ሆነ። ለ40 ቀን ውሃ ሆኖ ቆየ። ደም ሆኖ ቆየ። በ40 ቀን የሚዋሃደውን ስጋ በማኅፀነ ማርያም ፈጠረ። ያን ተዋህደው። ያ ስጋ ከዚያ ጊዜ ጀምሮ ቀዳማዊነትን ገንዘብ አደረገ። ወዘአልቦ ጥንት ኮነ ቅድመ፣ ጥንት የሌለው ስጋ ቀዳማዊ አምላክ ተባለ። ወለዘአልቦ መዋዕል ኮነ ሎቱ መዋዕል፣ ዘመን የማይቆጠርለት መለኮት ዘመን ተቆጠረለት። 2016 ዓመት ተብሎ ዘመን ተቀድሞት ከዘመን በፊት የነበረ ዘመናትን የፈጠረ መነሻውና መድረሻው የማይታወቅ አልፋና ኦሜጋ አምላካችን እግዚአብሔር ቸር ስለሆነ ከዘመን በኋላ የተገኘውን የአዳምን ስጋ ስለተዋሃደ ዘመን ተቆጠረለት። ስንት ዓመት ተብሎ? 2 ዓመት ሆነው ሲሰደድ፣ በ8 ዓመቱ ወደ ቤተ መቅደስ ሄደ። በ12 ዓመቱ ወደ ቤተ መቅደስ ሄደ። በ30 ዓመቱ ተጠመቀ። በ33 ዓመቱ ተሰቀለ፣ ተቀበረ፣ ተነሳ ብለን እንናገርለታለን አይደል? ግን ዘመን ሳይፈጠር የነበረ ቀዳማዊ አምላክ ነው። ያ ነው አዳም ኮነ ከመ አሐዱ እምኔነ። ከሦስቱ አካላት አንዱ አካል አዳምን ስለሆነ ተወልዶ ዘመን ተቆጠረለት። አዳም ደግሞ ከሦስቱ አካላት አንዱን ስለሆነ ዘመን የማይቆጠርለት ቀዳማዊ አምላክ ሆነ። ከዓለም በፊት የነበረውን የሥላሴን አኗኗር ገንዘብ አደረገ። አዳም ዓለም ሲፈጠር የነበረውን ጸጋ፣ ጥበብ፣ ኃይል፣ ክህሎት ሁሉ ገንዘብ አደረገ። ሥላሴ በዘባነ ኪሩብ ይኖሩ እንደነበረው ሁሉ ከአዳም ከቃል ጋር የተዋሃደው ሥጋ አሁን በዘባነ ኪሩቤል በኪሩቤል ጀርባ ላይ ተቀምጦ ዓለምን ይገዛል፣ ይመግባል። ትናንትና ሲያጽናኑት ሲያረጋጉት የነበሩ መላእክትን ዛሬ ግን ይገዛቸዋል፣ ይመግባቸዋል፣ ያጽናናቸዋል፣ ያረጋጋቸዋል። እንዲያውም እሱን ለማየት ይጎመጃሉ፣ ይደነቃሉ። ስለዚህ አዳም ኮነ ከመ አሐዱ እምኔነ ማለት እሱ ነው። ምናልባት እየተግባባን ከሆነ ይሄ ነገረ ሥጋዌ ስለሆነ እንኳን ለምንማረው ለምናስተምረው ያስጨንቃል። እየተግባባን ነው። ግን የተሰጠንን ጸጋ እንድናውቀው ነው ይህን የምንማረው እንጂ እመቤታችን እንዴት እንደተወለደች ከቅድመ አያቶቿ ከነገሌ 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 ብሎ ማስተማር እጅግ በጣም ቀላል ነው፣ ታሪክ ስለሆነ። ግን እንዴት ነው ይሄ የተፈጸመው? ሰው እግዚአብሔር ምን ያክል ይወደዋል? እንዴት ይወደው ነው ሲጀመር የተጸነሰ? መወሰን የማይገባው አምላክ። አንድ ሕፃን እኮ በእናቱ እቅፍ የሚኖረው አቅም ስለሌለው ነው አይደል? ያንም ለማምለጥ ሕፃኑ ከእናቱ እቅፍ እየወረደ ይድሃል። ግን እሱ ፍጡር ስለሆነ ግዴታ ስለሆነበት ነው። ያ የሌለበት፣ ፍጡርነት የሌለበት፣ ድካም የሌለበት፣ መወሰን የሌለበት፣ በማኅፀን በሰፋድል መጠቅለል የሌለበት፣ የሚደክም ስጋን መዋሃድ የሌለበት አምላክ ምን ያክል ቸር ቢሆን ነው ይህን ደካማ የሆነ ሲበላ ደስ የሚለው ሲርበው የሚያዝን፣ ሲጠጣ ደስ የሚለው ሲጠማው የሚያዝን፣ የሆነ ነገር ሲያገኝ የሚደሰት፣ የሆነ ነገር ሲያጣ ደግሞ የሚያዝን፣ በደቂቃ የሚለዋወጥ ጸባይ ያለውን፣ ያማረ ሰውነት በበሽታ የሚወሰደውን፣ በጥቅሉ ምንም የሌለውን ድሃውን የሰውን ባህሪ ገንዘብ ያደረገ እሱን በደንብ ልናየው ይገባል። እንዘ ባዕል ውእቱ በኩሉ አንደየ ርእሶ እምኩሉ ከመ ንባል ንሕነ በንዴተ ዚአሁ ይላል ቅዱስ ጳውሎስ። በሁሉ ባለጸጋ ሲሆን እኛ በሱ ድህነት ባለጸጎች እንሆን ዘንድ ራሱን ከሁሉ ምን አደረገ? ድሃ አደረገ። ድሃ ስላደረገ በተወለደ ጊዜ በምን ተጠቀለለ? በጨርቅ ተጠቀለለ። በምን ተጣለ? በበረት ተጣለ። ዙፋኑ ምን ነበረ? ብርሃን ነበር። መንኮራኩሩ እሳት ነበር። አዳራሹ ውሃ ነበረ። እሳትም ውሃም ብርሃንም የሚባለው እኛ እንደምናውቀው እሳት፣ እኛ እንደምናውቀው ውሃ፣ እኛ እንደምናውቀው ብርሃን ግን አይደለም። ህብሩ የማይታወቅ መላእክትን የሚያስጨንቃቸው፣ ሁልጊዜ በሐሳብ፣ ሁልጊዜ በምስጋና፣ ሁልጊዜ ሊያዩት የሚያስጎመጃቸው፣ የሚለወጥ፣ ወይወፅእ ጻዕ እምነ መንበሩ፣ ከመንበሩ ውስጥ ብልጭ ብልጭ የሚል መላእክትን የሚያነሳሳና እንዲያመሰግኑት የሚያደርጋቸው፣ ዘያፈትሆሙ ለመላእክት የሐውጽዎ፣ ሊጎበኙት የሚያስጎመጃቸው የብርሃን መጋረጃ ያለው ወይም ደግሞ ራሱን በራሱ የሚሰውር የሚጋርድ፣ ለሊከ ኪያከ አንጦራዕከ፣ ራስህ በራስህ ተጋረድክ፣ ወለሊከ ብከ ተከደንከ፣ ራስህን በራስህ ጋረድክ ተብሎ የሚነገርለት። አንድ ሰው ልሰወር ካለ ቦታ ያስፈልገዋል፣ አዳራሽ ያስፈልገዋል፣ እልፍኝ ያስፈልገዋል፣ ወይ ምሽግ ያስፈልገዋል፣ ወይ ሌላ ከተማ ሄዶ መኖር አለበት። እግዚአብሔር ግን ራሱን በራሱ ይሰውራል፣ ራሱን በራሱ ይጋርዳል። ጋራጁ እሱ ነው፣ መጋረጃው እሱ ነው፣ ተጋራጁ እሱ ነው። እንዲያ ሆኖ መኖር የሚችለው አምላክ ቸር ስለሆነ ምንም የሌለውን ከእንስሳት እንኳ በታች የሆነውን እንስሳት የሚያጠቡትን አጋንንት የሰለጠኑበትን በዚህ ዓለም እንኳ መኖር አቅቶት ወደ ሲኦል የወረደውን የሰውን ልጅ ወዶ የሰው ልጅ መድኃኒት የሆነችውን ድንግል ማርያምን ፈጠረለት። አስተጋባተነ ቅድስት ድንግል እንዘ ውስተ ጽልመት ሀሎነ። በጨለማ ውስጥ ሳለን ድንግል ማርያም ሰበሰበችን። ድንግል ማርያም ሁሉን የሰበሰበች ድንኳን ናት። ሁሉን የሰበሰበች ድንኳን፣ ሁሉን ለማስተናገድ የበቃች ድንኳን፣ ሰውና መላእክትን፣ ሰውና እግዚአብሔርን፣ ነቢያትና ሐዋርያትን፣ ምስጢረ ሰማይንና ምስጢረ ምድርን፣ ስርዓተ ሰማይንና ስርዓተ ምድርን ለማስተናገድ የበቃች ሰፊ ድንኳን፣ የተበተኑትን የሰበሰበች፣ እግዚአብሔር በእሷ በኩል ዓለምን የሰበሰበባት ሰፊ ድንኳን፣ ሰፊ አዳራሽ ናት። ስለዚህ ሊቁ ሄራቅሊስ ምን አለ? አስተጋባተነ ቅድስት ድንግል እንዘ ውስተ ጽልመት ሀሎነ፣ በጨለማ ውስጥ ሳለን ሰበሰበችን አለ። ያ የድንግል ማርያም ሥጋ ነው ታዲያ አሁን ከሦስቱ አካላት እንዳንዱ የሆነው። ያ ሥጋ ነው ተነሳ የተባለው። ያ ሥጋ ነው ዐረገ የተባለው። ያ ሥጋ ነው በአብ ቀኝ አለ የተባለው። ያ ሥጋ ነው ወአልቦ ማኅለቅት ለመንግሥቱ፣ ለመንግሥቱ ፍጻሜ የለውም ብለን እምንዘምርለት። ያ ሥጋ ነው ይኴንን ሕያዋነ ወሙታነ፣ ሕያዋንንና ሙታንን ይገዛል፣ በሕያዋንና በሙታን ስልጣን አለው የተባለ ከድንግል የነሳው ሥጋ ነው። ስለዚህ ለመዳናችን ድንግል ማርያም አስፈላጊ ናት። ስለዚህ ዛሬ መድኃኒታችን ተወልዳለች ማለት ነው። እንዲህ ይላል ሰሎሞን፣ መጾረ ገብረ ለርእሱ ንጉሥ ሰሎሞን እምዕፀወ ሊባኖስ። ንጉሥ ሰሎሞን ለራሱ ከሊባኖስ ከደጋ እንጨቶች ዙፋን ሰራ። ውስጡ ንጡፍ በእብነ ሰንፔር፣ ውስጡ ሰንፔር በሚባል ዕንቁ የተነጠፈ የተነጠፈ ነው ይላል። መጾር ሰሎሞን የሰራው ዙፋን ለጊዜው የሚነግስበት ነው። ሰሎሞን የተባለው እግዚአብሔር በሰሎሞን የተመሰለው፣ ሰሎሞን በጸጋ እግዚአብሔርን የመሰለበት እግዚአብሔር የሰራት ዙፋን ግን ድንግል ማርያም ናት። እሷን ነበር እግዚአብሔር አብ ለልጁ ማደሪያ ወይም እግዚአብሔር ወልድ ለራሱ ማደሪያ መጾር ዙፋን ሰራ። ውስጡ ንጡፍ በእብነ ሰንፔር፣ ውስጡ ሰንፔር በሚባል ዕንቁ ያጌጠ ነው ይላል። ሰንፔር ማለት አጠቃላይ ብረቶችን ሁሉ ሰብስቦ አንድ የሚያደርግ ማግኔት ያለው፣ ሁሉንም ብረት ሰብስቦ የሚይዝ የሚያቀርብ ማለት ነው። እመቤታችን ደግሞ ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ኃጥአንንና ጻድቃንን ሁሉ አንድ ያደረገች ወይም አንድ የሚያደርገው ልጇን ያስገኘች፣ ሰንፔር እንደተባለው ዕንቁ ሁሉን የሰበሰበች፣ ሁሉ በፍቅሯ የሚሰበሰብላት ወይም ደግሞ በልጇ ፍቅር ሁሉ የዳነላት ሰንፔር የተባለችው ድንግል ማርያም ናት። አባ ጊዮርጊስ ይህን ሲገልጽ ምን ይላል? ፍቅርኪ ሰንፔር ለዘይቀርቦ ይስሕብ ይላል። ፍቅርሽ ሰንፔር የተባለ ዕንቁ ነው፣ የሚቀርበውን ሁሉ ሰብስቦ ይይዛል ብሎ ይናገራል። እና አምላካችን እግዚአብሔር ኢየሱስ ክርስቶስ ይህን ለማዳን የተጠቀመው የድንግል ማርያምን ስጋ ነው ማለት። የድንግል ማርያም ስጋ ደግሞ የአዳም ስጋ ነው። ያን ስጋ አከበረው። ያን ስጋ የማይሞት ሕያው ባሕርይ አደረገው ነው የሚለው። የማይሞት ሕያው ባሕርይ አደረገው። ሥጋ ለብሰ ዘይማስን ወዘኢይማስን፣ ዘይማስን ስጋ ዘይማስን ነፍስን ለበሰ፣ ወይም ዘይማስን ስጋ ዘይማስን ስጋ፣ የሚጠፋው ስጋ የማይጠፋውን ለበሰ። ለስጋ መዋቲ ረሰዮ ዘይማስን፣ የሚሞት የአዳምን ስጋ የማይሞት አደረገው። የማይሞት አደረገው። ለምን የማይሞት ያደረገው? የማይሞተው አካለ ቃል ስጋን ስለተዋሃደው፣ አካሉ ስላደረገው፣ ገንዘቡ ስላደረገው፣ የቃል ኃይል፣ የቃል ዘላለማዊነት፣ የቃል ኢመዋቲነት ለስጋ ስለሆነ፣ የስጋ ሞት ደግሞ ለቃል ስለተሰጠ ቃል በስጋ ሞተ፣ ስጋ በቃል ተነሳ። ቃል በስጋ ወደ መቃብር ወረደ፣ ስጋ ደግሞ በቃል ከመቃብር ተነሳ። ቃል በስጋ ተጠማ፣ ስጋ ደግሞ በቃል የተጠሙትን አጠጣ። ቃል በስጋ ተራበ፣ ስጋ ደግሞ በቃል የተራቡትን አበላ፣ አጠገበ፣ 12 ቅርጫት አስነሳ። ቃል በስጋ ተኛ፣ ስጋ ደግሞ በቃል ነፋሳትን ገሰጸ። እንዲህ አይነት ባለ ክህሎት ነው መድኃኔዓለም ክርስቶስ ዓለምን ያዳነው ማለት ነው። እና አዳም ኮነ ከመ አሐዱ እምኔነ የተባለው የድንግል ማርያም ስጋ ነው። ያን ስጋ ነው መልአኩ ቅዱስ ገብርኤል በስድስተኛው ወር ተልኮ ሲመጣ፣ ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘገሊላ። በስድስተኛው ወር መልአኩ ቅዱስ ገብርኤል ተልኮ ናዝሬት ወደ ተባለች በገሊላ ወዳለች ወደ አንዲት ድንግል መጣ። ወይእቲ ስማ ድንግል ማርያም፣ የእሷም ስም ድንግል ማርያም ይባላል ይልና ከዚያ በኋላ እንዴት እንደሆነ እንዴት እንደተከናወነ እዚያው ላይ ዝርዝሩን ይናገራል። መጥቶ ሰላም ለኪ፣ ሰላም ላንቺ ይሁን፣ ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋር ነውና ምልእተ ጸጋ ምልእተ ክብር ወይ ደስ ይበልሽ አላት ይላል። ስለዚህ አሁን በዚያ ሰዓት ደስታ አልነበረም። ዓለም በሙሉ በመከራ የነበረበት ዘመን ነው፣ ጨለማ ነው። ድንግል ማርያም ግን ደስታ ያልጎደለባት ጸጋ ያልጎደለባት ስለነበረች መልአኩ መጥቶ ደስ ይበልሽ፣ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ ሲነግራት ተከራክራለች። በእርግጥ እንዴት ሊሆን ይችላል?
ሴት ያለ ወንድ እንዴት ሊጸንስ ይችላል አለች። እሱ ግን ምን አላት? እስመ ዘይትወለድ እምኔኪ ቅዱስ ውእቱ፣ ከአንቺ የሚወለደው ከሦስቱ ቅዱስ አንዱ ነው። ያ ስለሆነ የወንድ ዘር አያስፈልገውም፣ በዘር አይወለድም። ከሦስቱ ቅዱስ መጀመሪያ ለአዳም ከነገረው ከሦስቱ ቅዱስ አንዱ ቅዱስ ከአንቺ ይወለዳል። ወይሁቦ እግዚአብሔር አምላክ መንበረ ዳዊት አቡሁ፣ እግዚአብሔር አምላክ የአባቱ የዳዊቱን ዙፋን ይሰጠዋል። የዳዊት ዙፋን ምዕመናን ናቸው። የተወሰዱ፣ የተቀሙ፣ ዲያብሎስ የቀማቸው ያሰራቸው ምዕመናንን ይሰጠዋል። አግረረ ለነ አሕዛበ ወሕዝበ ታሕተ እገሪነ፣ ሕዝብንና አሕዛብን አስገዛልን። ወኀረየነ ሎቱ ለርስቱ፣ ለርስቱ መረጠን ብሎ ነቢየ እግዚአብሔር እንደተናገረው ሁሉ ወይሁቦ እግዚአብሔር አምላክ መንበረ ዳዊት አቡሁ፣ የአባቱ የዳዊትን ዙፋን ይሰጠዋል። የትኛውን? ኢየሩሳሌም የተቀመጠውን ዙፋን አይደለም። የዳዊት ዙፋን፣ የዳዊት ዘር በሲኦል ታስረው የነበሩ ምዕመናንን ይሰጠዋል፣ ያድለዋል። ወአልቦ ማኅለቅት ለመንግሥቱ፣ ለመንግሥቱ ፍጻሜ የለውም ብሎ መልአኩ ቅዱስ ገብርኤል ሲነግራት እንደገና ደግሞ ስትከራከረው እንዲህ አላት። ወናሁ ኤልሳቤጥኒ እንተ እምአዝማድኪ ይእቲኒ ፀንሰት ወረከበት ወልደ በልቃቲሃ ወበርሳቲሃ። እነሆ ኤልሳቤጥ እንኳ ካረጀችና ካፈጀች በኋላ መውለድ ከማትችልበት ደረጃ ከደረሰች በኋላ ጸንሳለች፣ 6 ወር ሆናታል። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ሲላት፣ ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይሁንልኝ ስትል አካላዊ ቃል ደመ ድንግልናዋን ከፈለ። ያን ጊዜ አዳም ኮነ ከመ አሐዱ እምኔነ የተባለው ተፈጸመ ማለት ነው። ደመ ድንግልናዋ ሲከፈል ቀዳማዊ አምላክ ሆነ። ለዚህ ነው ቅዱስ ያሬድ አምጣንኪ አምጣንየ አዝማንኪ አዝማንየ ይላታል። ድንግል ማርያምን አምጣንኪ አምጣንየ፣ አብ ነው እንዲያ የሚላት፣ መጠንሽ መጠኔ ነው፣ ዘመንሽ ዘመኔ ነው። አነ ወለድክዎ ወአንቲ ጾርኪዮ፣ እኔ ወለድኩት አንቺ ደግሞ ተሸከምሽው። አዝማንኪ አዝማንየ ማለት አሁን ድንግል ማርያም የአብን ዘመን ዘመን አደረገች ማለት አይደለም። ከድንግል ማርያም የተከፈለው ሥጋ ዘመነ አብን ዘመን አደረገ። ወደ ኋላ ሂዶ ሊቃውንት ቆጥረው ያልደረሱበትን በፍጡራን ልብ የማይታወቀውን በልበ ሥላሴ ብቻ ያለውን ቀዳማዊውን ዘመን ያ ከድንግል ማርያም የተከፈለው ደም ወይም ሥጋ ያንን ዘመን አደረገ። ዘመንሽ ዘመኔ ነው፣ መጠንሽ ደግሞ መጠኔ ነው፣ ልክሽ ልኬ ነው ማለት ከድንግል ማርያም የተከፈለው ያ ሥጋ የአብን መጠን መጠን አድርጓል። የአብን ልክ ልክ አድርጓል። አብ እንደሚፈርድ ይፈርዳል። አብ እንደሚገዛ ይገዛል። አብ እንደሚፈጥር ይፈጥራል። አብ እንደሚገል ይገላል። አብ እንደሚሰጥ ይሰጣል። አብ እንደሚነሳ ይነሳል። አብ እንደሚያከብር ያከብራል። አብ እንደሚያዋርድ ያዋርዳል። ያ ግን ፍጡር ሥጋ ፍጡርነትን ሳይለቅ ፈጣሪ ስለሆነ ነው። እና ለዓለም ድነት ድንግል ማርያም የመጀመሪያዋ ምዕራፍ ናት ማለት ነው። ድንግል ማርያም ባትወለድ ኑሮ ክርስቶስ አይወለድም። ክርስቶስ ባይወለድ ኑሮ ልደት የለም። ልደት ባይኖር፣ ጥምቀት ባይኖር፣ ትንሣኤ ባይኖር ደግሞ ቤተ ክርስቲያን የለችም። ቤተ ክርስቲያን ባትኖር የሚሰበስበን አጥቶ ክፉ አውሬ እንደበተነን እንቀር ነበረ ማለት ነው። ስለዚህ ለቤተ ክርስቲያን ድንግል ማርያም መሰረት ናት። ወመሰረቱ ለዓለም አንቲ፣ ሊቃውንቱ ሌሊት፣ አንቺ የዓለም መሰረት ነሽ። እጓለ አንበሳ በከርሥኪ ጾርኪ፣ የአንበሳውን ግልገል በሆድሽ ተሸከምሽ። ቡርክት አንቲ እምአንስት፣ ቡርክት አንቲ እምአንስት አንቲ፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ የተቀደስሽ ነሽ። ለመሰረትኪ ኢተወብረ ዕንቍ፣ ክቡር። መሰረትሽን የከበረ ዕንቁ ያበረዋል። ያ ማለት ምንድን ነው? የአዳምን ሰውነት ዕንቁ ያበረው እንደነበረ መሰረትሽን የተከበረ ዕንቁ ያበረዋል። ማርያምሰ ተአቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ ይላል ቅዱስ ያሬድ። ማርያም ከጥንት ጀምሮ በአዳም ሆድ ውስጥ እንደ ነጭ ዕንቁ ታበራ ነበረ። እንደ ነጭ ዕንቁ ስታበራ የነበረችው ድንግል ማርያም በዘመን ተገልጣ በኋላ ዕንቁ መድኃኔዓለምን ወለደች። ያም ዕንቁ ዓለምን በወርቀ ደሙ ገዛ። ስለዚህ ለመሰረትኪ ማለት መሰረቷ አዳም ነው። አዳም ከመበደሉ በፊት እንደ ነጭ ዕንቁ የሚያበራ ባሕርይ ነበረው። ያልጠወለገ፣ ያልቆሸሸ፣ ያልጎሰቆለ፣ ከእግዚአብሔር ጋር መገናኘት፣ ከእግዚአብሔር ጋር መኖር የሚችል፣ የተሰወረበት የሌለ፣ 22ቱን ፊደላት፣ 22ቱን አሌፋት ያውቅ የነበረ፣ ከመላእክት ጋር ይዘምር የነበረ፣ ከመላእክት ጋር ይኖር የነበረ፣ አእምሮ ያልተገታበት፣ ክፉና በጎውን የማያውቅ፣ በበጎ ሕይወት ብቻ የሚዋጥ ልዩ ጸጋ ነበረው። ዕንቁ የተባለው ከበደል በፊት የነበረው የአዳም ባሕርይ ነው። ያ ባሕርይ አላደፈባትም ድንግል ማርያም። አንቲ ዘእምጥንተ ሥጋሁ ለአዳም፣ አዳም ከመበደሉ በፊት የነበረው ሥጋ አንቺ ነሽ። እና ለመሰረትኪ የአቶ ብርሃን ያለው ለዚያ ነው። መሰረታቲሃ ውስተ አድባር ቅዱሳን የተባለው ለዛ ነው። መሰረቶቿ የተቀደሱ ተራራዎች ናቸው። የተቀደሱ ተራሮች የተባሉ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ናቸው። እነሱ ምንም እንኳ የተቀደሱ ቢሆኑ በአዳም በደል ምክንያት ሞት ተፈርዶባቸው ወደ ሲኦል ወርደዋል። ግን ከዚያ መሰረት የመጣች ናት። መሰረት የተባሉት በሃይማኖት ዓለም በሙሉ እግዚአብሔር የለም ሲል እግዚአብሔርን ተመራምሮ ያወቀ፣ በሃይማኖቱ የጸና፣ በሃይማኖቱ እንከን የሌለበት፣ ይስሐቅ ደግሞ ለእግዚአብሔር ምሳሌ ሆኖ መስዋዕት ሆኖ የቀረበ፣ እግዚአብሔር አብ ልጁን በኋላ እንደሚሰዋ ለምሳሌነት የቀረበ፣ ያዕቆብ ከፈጣሪው ጋር ታግሎ ፈጣሪውን ለማሸነፍ የቻለ፣ በኋላ ከያዕቆብ የሚወለደው ኢየሱስ ክርስቶስ ከዓለም ጋር ታግሎ ዓለምን አሸንፎ መቃብርን ድል ነስቶ እንደሚነሳ በምሳሌነት የተገለጸ፣ ጽንዑ እስመ አነ ሞእክዎ ለዓለም ብሎ እሱ ድል አድራጊ እንደሆነ ለእኛ ብስራቱን የነገረን ኢየሱስ ክርስቶስ ከነሱ ዘር እንደሚወለድ ሲገልጽ ነው እንደዚህ ያለ። አንቲ ውእቱ መንፈሳዊት ሀገር። መንፈሳዊት ሀገር የትኛዋ ናት? መንፈሳዊት ሀገር እኛ ኢትዮጵያ እንላለን። ሀገረ እግዚአብሔር፣ ሕዝበ እግዚአብሔር ግን ናት ኢትዮጵያ ሀገረ እግዚአብሔር? ሀገረ እግዚአብሔር ናት። አሁን ጥሩ ነው። በእግዚአብሔር ሀገር ደም አይፈስም። በእግዚአብሔር ሀገር ሰው አይገፋም። በእግዚአብሔር አገር ፍርድ አይዛባም። የእግዚአብሔር ሀገር በትክክለኛ የእግዚአብሔር ስርዓት የሚከናወንበት ነው። ትናንት ልትሆን ትችላለች ሀገረ እግዚአብሔር። አሁን ግን እንኳን ሀገረ እግዚአብሔር ለማለት ሀገር ብሎ ለመጥራት ራሱ ያሳፍራል። አንቲ ውእቱ መንፈሳዊት ሀገር፣ መንፈሳዊት ሀገር የተባለችው ድንግል ማርያም ናት። እግዚአብሔርን ለማስተናገድ የበቃች፣ መንፈሳዊነቷ ያልተለወጠባት፣ መዓዛ ንጽሕናዋ፣ መዓዛ ቅድስናዋ እግዚአብሔርን ስቦ ያመጣ፣ ለእግዚአብሔር ማደሪያነት የበቃች፣ ንጽሕት ጸምር ዘኀረያ ጸባኦት አማኑኤል፣ አማኑኤል አሸናፊ አማኑኤል የመረጣት ንጽሕት ግምጃ የለበሳት። እንግዲህ እግዚአብሔር ሰማይና ምድር የማይወስኑት አምላክ ነው። ድንግል ማርያም ግን ወሰነችው። ለዚያ ነው ንጽሕት ጸምር ዘኀረያ ጸባኦት አማኑኤል አለ። አማኑኤል የመረጣት ግምጃ ያላት ዛሬ የተወለደችው ድንግል ማርያም ናት። ይእቲኬ መድኃኒት እንተ ኀሠሥዋ ወዖድዋ ነቢያት፣ ሐዋርያው ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ነቢያት የፈለጓት መድኃኒት ይህች ናት።
መቼ እንደምትሆን መቼ እንደምትገለጥ ሲፈልጓት የነበሩ መድኃኒት ይህች ናት ያላት ድንግል ማርያም ወይም ስጋዌ ናት። ከድንግል ማርያም የተወሰደው ስጋ ነው መድኃኒት የተባለው፣ መድኃኒት ሆኖ ዓለምን ያዳነውና ስለዚህ ዛሬ ድንግል ማርያም የተወለደችበት ቀን ነው። እንዴት ተወለደች? ከሐናና ከኢያቄም በብስራተ መልአክ ተጸነሰች። ነሐሴ 7 ቀን ግንቦት 1 ቀን ተወለደች። በተወለደች ጊዜ ዓለም በሙሉ በብርሃን ተሞልቷል ይላል። እንግዲህ ትንሣኤና ልደትን እያከበርን ስለሆነ በትንሣኤው ቀን ዓለም በብርሃን ተይዟል። ዛሬ እመቤታችን ስትወለድ ዓለም በብርሃን ተውጧልና የሁለቱንም ክብር እግዚአብሔር አምላካችን ያድለን። አዳም ኮነ ከመ አሐዱ እምኔነ፣ አዳም ከእኛ እንዳንዱ ሆነ። ወስብሐት ለእግዚአብሔር።
በመንበራችን አድሮ ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን።